ጆኒ፣ ዶዮ ተነሱ። አቦ ትናንት አይተኛችሁት?
እጭ ዛሬም ነጋ። ስንት ሰዓት ሆነ?
7 ሰዓት ሆኗል።
ምን ገና? አንተ ግን ምን ሆነህ ነው? ሱቁን መክፈት አለብህ። ዴ
ትደርሳለህ። ገና በፈረንጅ ጠዋት ነው።
ውይ ውይ ውይ!
ምን ነው?
ባክህ አንዳንዴ የራሴ ሱቅ መሆኑን ሁሉ እረሳዋለሁ። አንተ አትነሳም እንዴ?
ትላንት ቀውጢ ነበራ።
ምንም ነገር ትዝ አይለኝም፣ ግን የሆኑ ቺኮች ነበሩ። ሽቶ ሽቶ ይሸተኛል።
ጆኒ፣ እሱ ሽሮ ነው።
ያው ነው፣ ምን ይለየዋል? ሽሮ ሽቶ፣ ሽቶ ሽሮ አንድ ነው።
ስሙ guys፣ ከእንግዲህ ግን over አንወጣም።
ጀመረው ደግሞ።
ለምንድን ነው ማንወጣው?
ቀላል ነው፣ ምክንያቱም ምንም ጥቅም ስለሌለው። ትናንት ለምንድን የወጣ ነው? የዶዮ mother ብር ስለላከች። ግን እሷ በየቀኑ ብር ትልካለች። እኛስ በየቀኑ ተንችለዋለን እንዴ? Serious guys፣ የሆነ ነገር ማሰብ አለብን።
ሀሳቡን በጣም ወድጄዋለሁ። ይህ አሰራር ለውጥ ከመቼ ጀምሮ ነው ተግባራዊ የሚሆነው?
ዮኒ፣ ከአንቺ ኪስ የሚወጣ ገንዘብ ይመስል እኮ ግብግብ አልሽ። አንድ ቀን አንቺ ብትጋብዥን ይወጣልሽ ነበር። እስኪ ዛሬ ስፖንሰሩኝን።
እናንተ አሹፉ፣ እኔ ግን በቃኝ። ትርጉም ያለው ነገር ማድረግ እፈልጋለሁ። ውስጤ ባዶ ሆኖብኛል።
ዮኒ፣ እንዴት ነው እሱ? ፍቅር ያዘሽ እንዴ?
እሱ ነው መፍራት። እንዴት ነው ወደ በኋላ ሱቅ ብቅ አትሉም እንዴ?
እንመጣለን። ምን ሜጃ ያለን ታዲያ? እስከ መቼ ነው እንደዚህ የምንሆነው?
አንድም ቀን ጠብ ያለ ነገር የለም። እኛም serious መሆን አልቻልንም።
ቆይ ዮኒ፣ ዛሬ ምን ታይተዋል? Serious እየሞከርን እኮ ነው አይደለም እንዴ? እኔ ያው እየጫጫርኩ ነው። ጆኒም እንደምታየው ሱቅ አለው። እንደ ዛሬ ጠዋት ጠዋት ተነስቶ ስራ የሚገባ ከሆነ በቅርብ ጊዜ investor ሊሆንልን ነው። አንተም አስጠኝ ይፈልጋሉ እያልክ ማስታወቂያ ስታስለጥፈን ከርመሃል። አንተ እሱ ነገር ግን አንድም ሰው አልደወለልህ።
አይገርምም? አንድም ሰው የሆነ ሰው ደውሎልህ እንኳን በሂሳብ ባትስማማ ብትቀር አንድ ነገር ነው። ካልሆነ ሌላ ስራ መሞከር አለብኝ።
ይቅና፣ አሁን ማሰብ እፈልጋለሁ፣ አትረብሸኝ።
Hello። አዎ።
Lecture እየሰጡ ነው እንዴ? አንተም አውራ እንጂ።
አዎ ጌታዬ፣ ስለ እኔ አዲስ አበባ ዩኒቨርሲቲ ነው የተመረቅኩት። አዎ እግዚአብሔር ይመስገን። አዎ በማስጠናት የ2 ዓመት ልምድ አለኝ። አዎ ሳልመረቅ ነው የጀመርኩት። ምንም ችግር የለም። መቼ ይመቾታል እርሶ? አዎ ይመቸኛል። አዎ free ነኝ። ቤት ልምጣ? ይቻላል። አዎ እሺ፣ አወቅኩት። እሺ እሺ እሺ፣ ቻው። Yeah።
የእኔ teacher አስጠኝ ልትሆን ነው እንዴ? አሁን ነው እንዴ የምትሄደው?
8 ሰዓት ድረስ ብለውኛል።
አሁን አይደል እንዴ ነጋው? ገና እኮ ነው።
ለሰባት አስር ጉዳይ እኮ ነው።
ምን እና ምን ይጠበስ?
ዛሬ አንተ ቤት የምትውለው? ስለዚህ አንተ ተራ ነው። እነዚህ እቃዎች እጠብ፣ ቤቱን አስተካክል።
አቦ ወደዛ። እኔ በየቀኑ እንዴ ቃማጣ
ቤት እስኳልክ ድረስ yes። ስማ፣ የትምህርት ማስረጃ ምናምን አይሉም አይደል?
እንዴ? እኔ ምን አውቃለሁ? እኔ አስጠኝ ቀጥሬም ተቀጥሮልኝም አያውቅም። ይልቅ አንድ አሪፍ ግጥም ላንብብልሽ፣ ቀኑን ፏ ብለሽ ትወያለሽ።
ቻው ቻው።
አንተ ችቦራስ ፈራህ እንዴ?
ኧረ አልፈራሁም።
አልፈራህም። የሰሞኑ ብርድ እንዴት ነው? ታጨሳለህ?
ኧረ እንደውም በምድራችን ላይ 75% የሚሞተው እኮ በሲጋራ ማጨስ ነው።
ነው። 25% ደግሞ እንዲህ እንዳንተ በማያገባው ገብቶ የሚያልቀው ነው። መቼም ቅር አይልህም።
ኧረ ችግር የለውም።
ያው እንደነገርኩህ ይሄ አስጠኝ ገለመል የሚባል ነገር እኔ አልፈልግም። ደስ አይለኝም፣ ደስ አትሉኝም። አንተ ደግሞ እንዲህ ሲያዩህ ጨዋ ባትሆንም የጨዋ ልጅ ትመስላለህ። እሷም ይሄ ቁጥር ነክ ነገር አልሆንላት አለ። እንደው የሚሳካላት ይመስላል።
እኔ እንጃ እንግዲህ ስላላየኋት።
ማነው ደግሞ?
የእህትህ አዲሱ አስጠኝ ነው፣ ተዋውቀው።
አስጠኝ አንቺ ወፍረሽ የለ እንዴ?
ወዴ ልትሄድ ነው?
አንድ ቀጠንጠን ያለች ቀጠሮ አለችኝ።
ኧረ እሺ።
እራት አጠብቁኛ።
ይሄ አሳማ እስካሁን ቤት ነበር እንዴ?
አላወቁም ነበር።
ሰላቢ፣ መጨረሻ ሰላቢ። ሰው 30 ዓመት አልፎት አባቱ ላይ ይጣበቃል። ወዶኝ ነው ፈርዶብኝ። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ስማ አንተ ቤተሰቦች ላይ እንደዚህ ሙጫ እንዳትሆንባቸው አደራ። እርግማን ነው የሚያተርፍህ።
20 ዓመት ሲሞላህ ቤቱን ለቀህ ውልቅ። ሰላቢ። ቆይ ስልክ አለ፣ ስልክ መጣ። አሎ አሎ፣ ጋሼ ጋሼ፣ አረፈድኩብህ አይደል? አረፈድኩ። ቀለበት መንገድ ላይ እኮ ነኝ አሁን። ቀለበት መንገድ ላይ ይኸው፣ እንደውም መብራት ይዞኝ ነው። አረንጓዴ፣ አረንጓዴ አረንጓዴ፣ በቃ ትራፊክ ትራፊክ፣ ቆይ እሺ፣ ትራፊክ፣ ቆይ ቆይ፣ ትራፊክ መጣ። ያው እንደነገርኩህ አንድ 15 ደቂቃ ብትቆይ ነው። ምናልባት ጥናት ብላ ካላረፈደች ወይም ካላደረች በዛው ትመጣለች። እንድትተዋወቁ ያህል ብቻ ነው።
እርስዎ ሊሄዱ ነው እንዴ?
ፈለከኝ እንዴ? አለች እኮ ውስጥ እኮ አለች አለች፣ ሰራተኛ አለች። በቃ።
Hi፣ አንተ ነህ ዮናታን ማለት? Hey፣ አንተ ነህ ዮናታን?
How እንዴት አወቅሽኝ?
Father ደውሎልኝ ነበር። ዛሬ መቼም ጥናት አንጀምርም አይደል?
እንትን ትንሽ ለመታወቂያ እናወራለን። መጽሐፉን ታሳይኛለሽ። በቃ።
ስራ ወዳድ ትመስላለህ። Anyway መጣ።
ፍቅር ፍቅር ማለት እኔ፣ አንተ ማለት ፍቅር፣ ያላንተ የምቆጥረው ሰዓቱ ደቂቃው ጥንቅር ብሎ ይቅር።
ምንድን ነው የምትሰራው?
በጣም የሚገርሙ ግጥሞች ናቸው።
ቦርሳዬ ውስጥ ብቻ ገብተህ ባልሆነ።
ኧረ አይደለም፣ እዚህ ጋር አግኝቼው ነው።
ውጣ።
የት ነበር ማውቅሽ? ያለፈው ቅዳሜ የት ነበርሽ? እንደውም የሆነ መንገድ ላይ ስትሄጂ ነበር አይደል?
ደነዝ፣ ዝም ብሎ ሰው ቦርሳ ውስጥ አይገባም። እሺ፣ በተለይ ደግሞ ሴት ቦርሳ ውስጥ። አሁን ውጣ።
Father አያውቁም አይደል ማስደብተርሽ ላይ ግጥም እንደምጽፊ? ድብብቆሽ ያጠመድካት ልቤ በፍቅር ያደከምካት፣ አኩኩሉ ስትል አልነጋም እያልካት አለፋት በጣም፣ ምናለ አንዴ ነግቶ አንተን በፈለካት። ማንም የለም ቤቶች።
Yes! Hey እናንተ ንቁ እንጂ የመጨረሻ ቀውጢ ግጥም ጽፌያለሁ። ጆኒ አተ አሳማ ልበቅልበት ነው እንዴ?
ዮኒ አቦ ተነሷ። ይሄ ግጥም በኤፍኤም እንኳን አይደገም።
ኦ ግጥም። እሺ ቀጥል፣ እንሰማለን።
ጆኒስ ነቅተሃል? መጀመሪያ ግን ሐሳቡ እንዴት እንደመጣልኝ ልንገራችሁ። እንቅልፍ እምቢ አለኝ። ቁጭ ብዬ ነው ያደርኩት። ብታምኑም ባታምኑም ከ12 ሰዓት በኋላ እንቅልፍ የሚባል ባይኔ አልዞረም። ምን ልላችሁ ነበር? በቃ ተውት። እሺ ግጥሙን ላንብብላችሁ። ወንድ ልጅ ከንቱ ነው ይላል ርዕሱ። ወንድ ልጅ ከንቱ ነው። ጭብጥ የሚባል ነገር አለ። Content ኡን ስማና ከዛ ምናምን ትል። አሁን አርፋችሁ አዳምጡ። ወንድ ልጅ ከንቱ ነው። አየሁት ሁሉንም በዚች ትንሽ እድሜ፣ አልፎ ላያልፍልኝ በልቼ አፈር ድሜ። በየጥጋ ጥጉ እየቆምኩ አይቼ እኔ ታዘብኩትን ስሙኝ ወንድሞቼ። በጾታ ብንከፍለው የሰውን ዘር ለሁለት መለየት ይቻላል የወንድን ከንቱነት።
ቆይ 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 ቆይ፣ ግጥም ነው?
አይመስልም?
አረ በእናትህ ግጥም እምቅ ነው እንጂ ትልቅ ነው ያለ ማን ነው?
እኔ እኮ ወይ አትጽፉ ወይ አታዳምጡ፣ አስተያየት ለመስጠት ግን አንደኛ ናችሁ።
ዶየሙት አንተን ለማበሳጨት ብለን እኮ አይደለም። ኤፍሪን አወካት አይደል? በቃ ግጥም ከእሷ ትማራለህ።
ማናት ኤፍሪ?
አዲሱ ችኩ ነቻ የሚያስጠናት የኛ እውቀት አባት።
እንዴ ዮኒ የምሩን ነው እንዴ?
ቀውጥ ቺክ ጠብሼ እልሃለሁ።
እውርን እውር ቢመራው ተያይዞ ገደል አሉ። አሁን አንተ ምንድን ነው የምታስጠናት?
እኔ እንዴት እስካሁን አልሰማው? ሚስጥር ምናምን ጀምራችሁ እንዴ?
አንተ ደግሞ ልታላዝም ባልሆነ ይልቅ ግጥሙን ልጨርስበት። የቱ ጋር ነበር?
አረ በእናትህ። እሺ ዮኒ፣ እና እንዴት ነው እየጀነጀንሽ ነው? እርዳታ ምናምን አትፈልጊም እንዴ?
አንተ አትጨማለቅ። እሷ ማለት ንጹህ እህቴ ናት።
ሙት በል እስቲ። ከአክስት በኋላ ዝምድና የለም እባክህ።
የደላ ማለት መቻለች። ልጅቷ አሪፍ ነገር አላት። የቤቷ ነገር ግን hard ነው።
ማለት
ፋዘርየው ግራ የገባቸው ናቸው። አንዳንዴ ያስፈሩኛል፣ አንዳንዴ ይፈሩኛል። ሴሽ ምናምን ይስባሉ። የሆነ brother ደግሞ አላት ዝም ብሎ ስወጣ የሚገላምጠኝ ማለት ነው።
ዮኒ በቁምስ ጫማዬን አቀብኝ በእናትህ።
ትወጣለህ?
አዎ እባክህ ከተማው ናፍቆኛል። በዛ ላይ ማሚ cash ምናምን ሳትልክ አትቀርም።
ዛሬ እንወጣለና። ውሁ peace።
አንተ አሁን የሚገርማል ምንድን ነው?
አቦ ወደዛ። ግን ለምንድን ነው ይሄን ካልሲ የማትቀይረው አንተ?
ለምንድን ነው የምቀይረው? ያመዋል። ገና አንድ ሳምንት እኮ ነው። አታይም?
ልጁ በባዶ ሆዱ ቢሞት ምን ጠቀማል?
ምን?
ቀላል ነው። እሺ አካብደሽ አትዩ። መደመር መቀነስ ማለት ነው። ይሄ
እያጽናናኝ ነው። እሱ እኮ elementary ትምህርት ነው። እሺ ቀጥል፣
ዝም ብሎ እኮ ነው ሰው የሚፈራው። Mathematics is a branch of natural science which is አይምሮ በጥስ ይሎታል። ከዛም አለሽ።
ዝም ብለህ ቀጥል።
እሺ quadratic equation formula በጣም ወሳኝ ነው። የትም ቀጥየት maths ካለ ድረስ ይህን ፎርሙላ ማወቅ አለብሽ።
እኔ maths አልማርም።
እሺ ቁጥር፣ ሁሉም ትምህርት ቁጥር አያጣውም።
የእኔ ትምህርት ግን ቁጥር የለውም።
ምንድን ነው እሱ?
ይቅርብ፣ ሚስጥር ነው።
አልቀረብሽም። ካልነገርሽኝ አልቀጥልም።
ተወዋ፣ ግልግል ነው።
ኤፍሬሞሽ ካልነገርሽኝ አልቀጥልም። እያንዳንዱ ቁጥር ሲደመርና ሲቀነስ ሌላ ቁጥር ይሰጣል።
Sorry ብርቄስ፣
ድንች ነው ምናምን ልግዛ ብላ ወጥታለች። እኔም እኮ እስኪ አየት ታደርጊያችሁ ልሂድ ብዬ ነው። እንዴት ነው? አሪፍ እየሄደ ነው?
ገና መጀመራችን እኮ ነው።
አለቃ ምን ነው ዝም አልክ?
አይ ቆንጆ ነው።
ስኳሩስ?
Oh sorry፣ ቆይ ይዤው ልምጣ።
ቆይ ይዤ እመጣለሁ።
እንዴት ነው ተመቸች?
አዎ ቆንጆ ነው። ገና መጀመራችን ቢሆን።
ገና መጀመሪያችሁ ቢሆንም ቆንጆ ነው። ስማ፣ እህቴን ከማስጠናትና ከደብተር ባለፈ አንድ ነገር እናገራለሁ ወይንም አደርጋለሁ ብትል መብት ነው። ግን ውርድ ከራሴ ይኸው የገባበት ገብቼ የወጣበት ወጥቼ ይኸው ዋኝቼም ቢሆን ይኸው በባቡርም ሄጄ ብቻ በአጠቃላይ እገልሃለሁ። ገባ? ወንበርም ማስተካከል ትችላለህ። ከዚች 1 ኪሎ ሜትር ፈቀቅ እላለሁ ብትል ነግሬሃለሁ።
Sorry, ቆየ።
ቆየች እንዴ?
ኧረ እንደው
No, no, ነይ ነይ ነይ፣ ቁጭ በይ እስኪ ነይ፣ ስታጠኑ ላያችሁ ነይ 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 ቆንጆ።
ሰላይ መሆን እሺ፣ የት ጋር ነበር?
Okay. የት ጋር ነበርን? Okay. ገብቶሻል አለ ቅድም? Whenever you have this kind of question, you bring that kind of formula, which is
ምንድን ነው kind? ያለ kind የለም እንዴ ትምህርት ሌላ? Okay ይሁን፣ ጥሩ ነው። በቃ እኔ ልሄድ ስለሆነ ችግር ካለ ተፋችሁና ደውይልኝ።
ሶልን ትፈራዋለህ እንዴ?
ማ? ኧረ አልፈራው።
እና ምንድን ነው ቅድም እንደዛ የዘባረከው? አንዱም አልገባኝም።
እኔም እንዲገባሽ አይደለም ያወራሁት፣ እንግሊዝኛ ካወራው እንደሚወጣ እርግጠኛ ስለሆንኩ ነው።
በወንድሜማ አታሾፍም። እሺ ትፈራዋለህ ማለት ነው። ለነገሩ እሱ ብዙ ሰው ነው የሚፈራው። ማንንም ከኔ ጋር ሲያይ ነው የሚኮሳተረው።
ስለሚወድሽ ይሆናላ።
12ን በኢዮብ ትዕግስት 12 ጊዜ ይሆናል የሞከረው። ግን የሰይጣን ምርቃት ይሁን የእግዜር እርግማን አንዱም አልቀናው። አሁን ምንም አይሰራም።
እሺ እንቀጥል ወይስ?
እንቀጥል።
Assignment አለ ብለሽኛል አይደል?
ያውልህ ቦርሳዬ ውስጥ መግባት እንደሆን ለምደሃል። ጨዋ ሆንክ ማለት ነው። ይኸውና እኮ ምን ፈልገህ ነው?
ባለፈው ያልጨረስኩት ግጥም ነበር።
አንተ አምጣ እናጥናበት፣ አትጨማለቅ።
የት ጋር ነበር? ወይስ ሌላ ላንብብ? ዓለም እንኳን በባዶ ሆድ ተርበን አይተናት፣ ሁሉም ሞልቶ ተርፎት ዓለምን የናቃት ሰለሞን ልክ ነው። ይህቺ ዓለም ከንቱ ናት። Wow! አንድ
አንተ አትጨማለቅ፣ እናጥናበት።
የመጨረሻ የሚገራርሙ ግጥሞች ናቸው ምጽፊ። ይህ አንቺ ከሆኑ ማለት ነው።
ሞራል ሰጠኝ ማለት ነው።
ሙች የምሬን ነው። አንድ ደራሲ ጓደኛ አለኝ። ፍቅር የሚለውን ግጥምሽን ነግሬው የመጨረሻ ነው የተገረመው።
ዝም ብሎ እኮ ነው። እኔ እንደውም አልፎ አልፎ ነው የምጽፈው። ምን እመኝ እንደነበር ታውቃለህ? ድሮ ታዋቂ ደራሲ መሆን። ከዛም ሳስበው የዛን ያህል አቅሙም ወኔውም የለኝም። እየቆየ ሲሄድ ደግሞ ሀሳቤን ቀየርኩና ፊልም አማረኝ። Actor መሆን አለብኝ ብዬ አሰብኩ። Actress ነው የሚባለው ለሴት እንደሱ ነገር። ግን እኛ ሀገር ጣጣው ብዙ ነው። የምትፈልገውን ሳይሆን የተሰጠህን የምትሆንበት ሀገር ነው ያለ ነው። ትልቅ ማሰብ አሪፍ ነገር ነው። የሚሆነውን ትክክለኛ ነገር ማሰብ ደግሞ ጠቢብነት ነው። አለበለዚያ ህልምን ጽፈህ መኝታ ቤት ብትሰቅለው ይሻላል። ያው ነው፣ ምን ለውጥ አለው? ያስደነግጣል። ዝም አልክ እኮ።
አይ የመጨረሻ ገርሞኝ ነው።
ምኑ?
እንዴት ልንገርሽ፣ አንድ ፊልም ልንሰራ አስበን ነበር፣ ግን ስራ አላስፈታሽን። ቀጥል።
አይገርምም? ጨርሰው። ምንድን ነው እሱ?
መቼ መሰለሽ፣ ልክ ልንመረቅ አካባቢ የሆነ ነገር አሰብን። ማለት በዛን ጊዜ እኔና ጓደኞቼ እንማር የነበረው የማንፈልገውን field ነበር። ሁላችንም ውስጥ የ art ኡ ፍቅር ነበር። Even እኔ ትምህርቴን ላቆም ነበር። ይሄ ደራሲ ያልኩሽ ጓደኛዬ በዚህ ምክንያት ከቤት ተጣልቶ ወጥቷል። ዝም ብለን ተነጋገርን። ለምን ፊልም አንሰራም ተባባልን። Script ኡ አለቀ፣ casting ተመረጠ። ከዛ አንድ ችግር ተፈጠረ።
ምን?
ዋና ገጸ ባህሪ ብለን ያሰብናት ልጅ ወደ ውጭ ሄደች። ከዛ ቀጥ ብለን ቆምን።
ምንም ነገር አልተጀመረም ነበር?
አይ script ጥናት ላይ ነበር።
አንተ ምንድን ነው የምትሰራው?
Actor፣ ልክ እንዳንቺ።
አታሹፍ። እና ሰው ጠፋ በቃ።
ለጊዜው። Hey፣ ለምን አንቺ አሰሪው?
ምኑን እንዴ? እኔ እኮ ኧረ አልችልም፣ አበላሸዋለሁ።
Come on፣ ማንም ሲወለድ አልተማረም። ትንሽ ቀን rehearse ታደርጊያለሽ። ከዛ በቃ please፣ አንድ ቀን ካልጀመርሽው መቼም አትጀምሪው።
እኔ እንጃ። ኧረ
በቃ script ኡን አመጣልሻለሁ፣ ትወጂዋለሽ።
Lately I don't know, but something's coming over me. Thoughts are stirring up, out stirring up a drink or three. I'm down to go.
Brother፣ የመጨረሻ አስቀያሚ ፊልም ማለት ይኸውልህ አድክም ብታይ አድክም የመጨረሻ።
በእናትህ ዮኒ፣ አቦ ምንድን ነው ጅንጀና የሚባለው? ሳይንስ አስፈላጊ እኮ ነው አሹ ይላል። ስለዚህ ቀላል ነው። ምን ነው የሚያስጨንቅ?
የኛ ሞርጋን ፍሪማን እንደሱ መፈላሰፍ ጀመርሽ?
ጆኒ እሱ ድምፃዊ ነው። እሺ።
እና ታዲያ ያ ማን ነው እሱም ፈላስፋው? ፈላስፋው
አሽናፍ ሰላም፣ እንዴት ነህ?
እሺ ሰላም ነው፣ እንዴት ነህ?
Action ፊልም ይኖርሻል?
አለ የመጨረሻ ቀውጢ
ኮሜዲ ሲኖርሽ
ኮሜዲ ማለት
ሲመጣ ነው። Prison Break ማለት ነው። ምን ታካብዳለህ?
አለ። ስንተኛ ገና መጀመርሽ ነው? ስንተኛ part ላይ ነሽ?
ያ በቃ
እውነቱን ነው። ማን ታፍኖ ይሞታል? ዮኒ እስካሁን ፈዟል እንዴ ልጅ? አቦ ዮኒ ደግሞ ዶክተር ነኝ ብላት ቢሆን እንኳን እሺ ያልከው ፊልም ሰሪ ነኝ አይደል እንዴ? በቃ ደግሞ ለኢትዮጵያ ፊልም ግን የኛ ሀገር ፊልም ችግሩ ምን እንደሆነ ታውቃለህ?
ጆኒ ፕሮፓጋንዳን አቁም።
የራሳችሁ ጉዳይ። ሰው እኮ ለምን ችግርን ሊንገሩ ሲሉት እንደማይገባ። ለነገሩ ማን የራሱን ችግር ሌላ ሰው እንዲነግረው ይወዳል? ሁሉም ምን አገባኝ።
ጆኒ ዮኒ አቦ ሰው የገደልክ አትምሰላ። ሴት ጠብሶ እንደማታውቃቱ ወይስ ፎንቃ ምናምን ነው ጉዳዩ?
የምር ፊልሙን እንድንሰራው ፈልጋለሁ።
ምን?
አትንጫጩ፣ ምን ጣጣ አለው? ዶዮ script ትጽፋለህ፣ ጆኒ ዳይሬክተር ትሆናለህ፣ እኔ actor ሆናለሁ። በቃ።
አይ አይመስለኝም። እሳት ቅም ትመረቅናለህ እንዴ?
ምን ነው የማይመስልህ? ጥሬ መጽሐፍ ነው ትል የለ? ያው ጥሬ መጥቶልሃል። ማን ያውቃል፣ አሪፍ ነገር ይወጣ ይሆናል።
አልታየኝም እኔ።
ጆኒ
Guys፣ ይሄ የዳይሬክተር ውሳኔ ነው። እንስራው። Action suspense ምናምን እንዳትጽፍ። ኑሮ፣ መብራት፣ ውሃ ራሱ suspense በሆነበት ዘመን okay።
አጨቅጭቀው እስኪ።
ፊልሜ እኮ ነው brother። በኋላ የኔ ስም ነው የሚጠፋው።
Romance ነው የምጽፈው። ኤፍሪ እንደዛ ነው ያልኳት።
እሺ ታሪኩስ?
ታሪኩንማ አንተ ንገረን። ያመዋል እንዴ? ደራሲ እኮ አንተ ነህ። ከፈለክ የእኛን ታሪክ ጻፈው።
ታውቃላችሁ፣ ፊልም መስራት የልጅነት ህልሜ ነበር። የህይወት ውጣ ወረድ ምናምን። አርፈህ እዛው ለምን አሰርዘውም አንተ?
ደራሲዎች እንደዚህ ነው የሚያደርጉት።
Cut and action።
ወዴት ነው?
ሽንቴ መጣ።
እኔ ሸናላለሁ።
አንስተሃል፣ አንስተሃል፣ መልስ አስቀምጥ።
አላነሳውም፣
አንስተሃል፣ አንስተሃል፣ አንስተሃል።
አላነሳውም። አይገርምም?
አንተ ልጅ መልስ ብያለሁ።
አላነሳውም።
አንስተሃል።
ያረክበትን ፈልግ።
ምን ልታደርገኝ ነው?
አላነሳውም አልኩህ አይደል እንዴ?
ምን ልታደርገኝ ነው?
እንዴ እረፍ አባባ።
ምን አባቱ እንዴ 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 እንዴ! አይታችኋል ወይ?
እዛው
ሰው የለም እንዴ? ኧረ እባካችሁ በህግ አምላክ በባንዲራው አስቀምጠኝ፣ መልሰኝ። አንተ ሰው እዚህ ላይ አይደለም፣ እዚህ ላይ አይደለም። ያገኘኝ ቦታ መልሰኝ። ሶፋው ላይ መልሰኝ። ሶፋው ላይ እዛው የተቀመጥኩበት።
በቃ ምን ልበላችሁ፣ የመጨረሻ genius ነች።
Cut። ስማ ዮኒ፣ መጀመሪያ ደረጃ ልጅቷ ከእኛ ፍቃድ ውጪ ታሪክ የመገለባበጥ መብት የላት። የ100,000 ብርና የ10 ዓመት እስራት ሊጠብቃት ይችላል። ይሄ ደግሞ የሞራል ካሳን ሳይጨምር ማለት ነው።
ፕሮፓጋንዳ ንዛዎች።
በፈጠራችሁ ለምንድን ነው እዚህ የመጣችሁት? እኔ ልታጽናኑኝ አይደለም እንዴ? በቃ አርፋችሁ ተቀመጡ።
ይሄ ነው። አሁንም ካለዛች ተማሪው ሌላ ሀሳብ የለውም እኮ።
ምንድነው አንተ የምናጽናናው? ምን አንተ ፈራለሁ ማለት ነው?
ዝም በልሽ። እንዴት ነው የማያስፈራው?
በኮንዶም ነው የምወጣው አላልክም እንዴ?
ቢሆንስ ያመዋል እንዴ? ስለት አለ፣ ምራቅ አለ፣ ነዳጅ አለ፣ ስንት ነገር አለ።
ነዳጅ ደግሞ ምንድን ነው?
ስራን የምታውቀው አንተ። እንደዚህማ አትንቦቅቦቅ።
የኛ መካሪ ለምን አትመረመርም አንተ?
አልፈልግማ። ፈርቼ ነው እንዴ? እሱ እናቱ ውጪ ልትወስደው ስለሆነ የምርመራ paper አምጣ ስላለችው ነው። እኔ በ frame ላስቀምጠው ነው ወይስ chick ስጠብስ የብቃት ማረጋገጫ እንዲሆነኝ ነው?
ምን ቸገረ? በእናትህ እኔም ራሴ ማወቅ እፈልጋለሁ። እንመርመር።
ተዋውቋ ያሟል እንዴ?
ምን አለበት ጆኒ ደግሞ ሙት አናግል። ደግሞም በአንተ አልተጀመረም። ጆኒ ያቺን ልጅ አታውቃትም? የት እንደማውቃት ጠፋ።
ጀመረ ደግሞ የትም አታውቃትም። ጆኒ
ውይ በእናታችሁ ተውኝ በቃ። እንዴ ደግሞ በቃ ጊዜ የለም። ካሁን በኋላ ተመዝግበን ከፍለን እንደውም ብር የለኝም በቃ።
ተነስ፣ ብር አልችግርህ። እኔ ለአንተ ጤና የማልሆነው የለም።
የምን ክፍያ? በነፃ እኮ ነው ምርመራው።
ዮኒ እኔ እኮ ፈርቼ አይደለም፣ ግን ይህን ቤት አላምነውም። በኋላ result ን ሊለዋውጡብህ ይችላሉ። በዚህ ዘመን ጥላን እንኳን ማመን አትችልም።
ልክ ነህ። ጠዋት በግራ ከሆነ ማታ በቀኝ ሙልጭልጭ ሆኗል።
ማ
ጥላ ነዋ። ስለምን እንደምታወራኝ?
አንተ ደግሞ አንዳንዴ ቀልድ ሁሉ አይገባም። ግን ስማ ዶዮ የምሩ ሊነካው ነው እንዴ?
በዚህ አካሄዱ ከዚህ ንቅንቅ አይልም።
አንቺ ከመቼው እኛ ጨርሰን መጣን ተመዝግበን ማለት ነው።
ተዋወቁ፣ ጆን ይባላል እሱ።
Hi ጆኒ፣
ታዲያስ
እሱ
ሰላም ነው?
ዮን ይባላል።
Hi ዮኒ፣ ሰላም ነው? ስለ እናንተ ብዙ ጊዜ ነው የሚነግረኝ።
እንደዛ እኮ ነው።
እኔም ስለ አንቺ በየቀኑ ብታይ የምነግራቸው ወይ ነው ትዝ አትላችሁ? ያቺ እንደውም የልቤ ንግስት ምናምን እያልኩ የምነግራችሁ
ያቺ ያኔ ምናምን የምትላት ናት።
አዎ
ማናት?
አንቺ ነሽ። ያኮላመጥኩ ስለምጣሽ ከቤት ስምሽ አድርጌያለሁ። ሀኒ ጆን ተውስከቶ ውጪ
ኦ ያቺ ነች እንዴ?
ያቺ ነች፣
ታዲያስ ያቺ እንዴ ነሽ? አይ ያቺ እኮ ነች።
ያቺ ነች።
ማነች ያቺ?
ቁጭ በሉ። እንኳን ወደ ሆስፒታላችን በደህና መጣችሁ። እዚህ ለምን እንደመጣችሁ ታውቃላችሁ? የህይወታችሁን አቅጣጫ የምትለዩበት ቦታ ነው። ለመጀመሪያ ጊዜ የመጡት ደንበኞቻችን ሁለት ነበሩ። እነሱ ግን አንዷ ሴት አንድ ወንድ ነበሩ። መመርመር ለምን እንደፈለጉ ጠየቅናቸው። ለካ ሊጋቡ ነው። ስለዚህ እናንተም ውጤቱ ላይ ሳይሆን ብትጋቡ ጥሩ። Sorry። Hello። አቤት። አዎ፣ ሆስፒታላችን የማህፀንና የጽንስ የማዋለድ አገልግሎት ይሰጣል። አዎ፣ በተጨማሪም የግርዛት አገልግሎት እንሰጣለን። ምንም ችግር የለም የኔ ጌታ። Okay። ምን ነው አስተሳሰባችሁ ገና ነው ልበል እንዴ? የሴት ልጅ ግርዛት ይቅር ካለ የወንድ ልጅ ግርዛትንም promote ማድረግ አለብን። እኔ ለምሳሌ ተገርዣለሁ። እናንተ ተገርዛችኋል?
ተገርዛል?
እኛ እንኳን ለምርመራ ነው የመጣነው።
ልመጣልህ እኮ ነው። ተገርዘሃል ወይ ብዬ የምጠይቀው ለዛ እኮ ነው።
አንተ ማናት ያቺ?
ማን ነው?
አይ እኔ ነኝ። ታዲያ አስተናጋጇ ነው። ይዛት አትመጣም ነበር? ምሳ አብረን በላ ነበር።
የሆነ ቦታ መሄድ አለብኝ አለች። ለውጤቷ ስትል መምጣቷ ስለማይቀር በኋላ እንገናኛለን።
ማናት?
እሱ ጥሩ ጥያቄ።
ሳምነው ጉድ አረከኝ።
ኧረ በፈጠረሽ ለምን እግዚአብሔርን ታሳዝኚዋለሽ?
ስለ እግዚአብሔር ደግሞ ልትነግረኝ አትሞክር። እግዚአብሔርን ብፈራማ ኖሮ እንደዛ እየለመንኩ እያየ ጉድ አሰራኝም ነበር።
የለመንሽኝ እኮ ቶሎ እናድርግ ብለሽ ነው።
አትንካኝ፣ አትንካኝ ደግሞ። እሺ ሌላው ሲቀር ኮንዶም ጠቅማ
ታዲያስ በዚህ ጊዜ ኮንዶም ይረሳል? እዚሁ አስቀምጦልን ነበር። እንግዲህ አንስቶ መጠቀም ካቃተኝ እንግዲህ አስብ።
አዛችኋል
አንተ የጠበቅን ነበር።
እንዴ? እኔ ምን እሰራላችኋል? እኔ ጠምቶኛል አቦ። እስካሁን እኮ ይደርስ ነበር። ለእናንተ በየቀኑ መናገር አለብኝ እንዴ? ምን አይነት ምን አባሽ ታፈጫለሽ? ሰው ሲያጨበጭብ አይተሽ አታውቂም ወይስ ሳጨበጭብ ሴክሲ ነኝ?
እስቲ አንተ ዝም በል፣ አፈን ይበላል እንዴ ኤፍሪ።
ማናት ኤፍሪ? ተማሪ ሂዴ ትንሽ እንደ ኤፍሪ ማለት እ?
ትዕግስት ዮናታን፣ ዮናታን ቲጂ።
ምን ትላለች እዚህ?
እኛማ ለትምህርት ቤታችን ጋዜጣ ሰው interview ልናደርግ መተን። አንተስ?
ጓደኛችን ውጭ ሊሄድ ነው። Test ማድረግ አለበት። ብቻውን ከሚሆን አግዘው ብለን መጣን። ለምን ከኛ ጋር አትሆኑ? አስተዋውቃችኋለሁ።
እነሱን ነው ያልከኝ ፊልም ምናምን?
አዎ።
Oh my God ቲጂ፣ እሱ ነው actor ኡ። ቅር ይልሻል አብረናቸው ብንሆን?
ኧረ ምን ጣጣ አለው? ግን እነሱ ቢመጡ አይሻልም? ይሄን ሁሉ ተሸክመህ ከምትሄድ።
Okay፣ ችግር የለም። Guys።
የሆነ ቦታ አውቅሻለሁ መሰለኝ።
አይ አይመስለኝም።
Story ውን በጣም ወድጄዋለሁ። የሆነ አዲስ ጭብጥ ይመስላል።
አይደል? አንድ መንገድ ላይ ካልሲ የሚሸጥ ሱቅ ካለ አንቺም ነገ ተነስተሽ ካልሲ መሸጥ የለብሽም። ቢያንስ ፓንት መጨመር አለብሽ። ማለቴ የተለመዱትን አይነት ስራዎች መስራት አሰልቺ ነው የሚሆነው ብዙ ጊዜ። በሆነ ነገር ትንሽም ቢሆን ቻል ማለት አለበት መሰለኝ።
እኮ እኔም እሱን ነው ያልኩት። ለቲጂ story ውን እየነገርኳት የመጨረሻ ተመችቷት
አሪፍ ዲሬክተር ካገኘ የሚዋጣለት ይመስለኛል።
እየሰደብሽኝ ባልሆነ ደሜ ውስጥ ያለ ነገር እኮ ነው። የምር ጩጬ እያለሁ ጀምሮ እንደዚህ የ art ኡ ፍቅር ነበረኝ።
ከዚህ በፊት ሌላ ፊልም ሰርተህ ታውቃለህ?
አይ ችግሩ ግን ምን እንደሆነ ታውቂያለሽ? እዚህ ሀገር ራስሽ ተፍጨርጭረሽ የሆነ ነገር ማድረግ ካልቻልሽ እድሉን የሚሰጥሽ አይደለም። አንዱ የአንዱን አናት ነው ረግጦ መውጣት የሚፈልገው። ከዛን እሱ ያለፈበትን ጠባቧን ቀዳዳ ይደፍናታል። የት አባሽ ትሄጃለሽ? የትም።
Hello።
እውነቴን እኮ ነው። የሁሉም ሰው የህይወት ታሪክ በእግዚአብሔር እጅ የተጻፈ ተረት ተረት ነው ያለውን actor አታውቁት? ያንን ተረት ተረት መልሰሽ ለሌላ ሰው ማሳየት ከቻልሽ ፊልም ሰሪ ሆንሽ ማለት እኮ ነው። አትበሉም እንዴ?
እሺ።
ብሉ። በቃችሁ እንዴ?
በቃ ብዙም ለክፉ አይሰጠውም።
እናመሰግናለን ዶክተር።
ያማል እንዴት?
ደህና ነህ? በቃ እንዴ።
አይዞህ እንግዲህ እኛ እንሂድ አሁን። ቦርሳዬንም ጥዬ ነው የመጣሁት።
ይቅርታ አስጨነኳችሁ አይደል?
ኧረ ዋናው አንተ ደህና መሆንህ ነው።
ስልክ ለማናገር ወጥቶ መጋኛ አናግሮ ከመመለስ ይሰውር ነው የሚባለው።
በቃ አሁን ከኛ ጋር አብሮ አልነበረ?
እንሸኛችሁ በቃ። ወዴት ናችሁ?
ትምህርት ቤት መመለስ አለብን። Interview ለነገ ጋዜጣ ስለሆነ ይታገም መጨረስ አለብን። እናንተስ?
እኛ እንኳ ወደ ስቱዲዮ መመለስ አለብን። ያልጨረስነው ስራ ስላለ።
እኛ መች ነው ስቱዲዮን የምናየው?
ያው ሲመቻችሁ ነዋ። እናንተ ይመቻችሁ እንጂ እኛ ስቱዲዮ እ
ፊልሞችና ባለሙያዎቻቸው። በዚህ ፕሮግራም ፊልሞችና ለፊልሙ ኢንዱስትሪ ታላላቅ አስተዋጽኦ ያደረጉ ባለሙያዎች ይቀርባሉ።
ሀሳቡ እንዴት እንደተነሳ በጣም ነው ብታይ የምትገረሚ። መጀመሪያ ማናችንም ፊልም ለመስራት ሀሳቡ አልነበረን። አንድ ቀን ነው ዋናው actor በጣም ጓደኛዬ ነው by the way እና እሱ ሀሳቡ እንደ ቀልድ አመነጨ። ተንኮለኛው ነብር፣ ሌባው ጦጣ ምናምን ከፈረንጅ ኮፒ የተደረገ። የራሳችንን ታሪክ ለምንድን ነው የማይነግሩ? እኔ እንደዚህ አይነቱ ጥያቄዎች በጣም ነው ብታይ የሚያስቁኝ። የምልሽ እኔ ስለ ገንዘብ ብዬ አይደለም ይህን ስራ አሰራ። እኔ ሀብቴ ገንዘብ የኢትዮጵያ ሕዝብ ነው።
ሰው ሲያደርግ ያየሽውን ነገር ማድረግ ትፈልጊያለሽ። አንቺ አትፈልጊ? ትፈልጊያለሽ። ያ ነው ትልቁ ችግር። ምንም እንኳን ፍቅር ዋናውን ቦታ የያዘ እንጂ እዛ ጎን ለጎን ተያይዘው የሚነሱ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ፖለቲካ እንኳን አለካን ሙች የኢትዮጵያ ፊልም ከየት ወዴት የሚል መጽሐፍ ለማዘጋጀት እያሰብኩ ነው። ጥናታዊ ፊልም ሊሆን ይችላል፣ ገና አልወሰንኩም። ግን አይሽ የራሳችንን ታሪክ እኛው ያሳለፍነውን ውጣ ወረድ ራሳችን ካልጻፍነው ማን መጥቶ ይጽፍልናል? የሚገርም እኮ ነው ብታይ። የኢትዮጵያ ታሪክ ራሱ ፈረንጆች እኮ ናቸው። አንቺ ምንድነው ዝም ብለሽ እንዲህ እንዲህ የምትይው? አንገትሽ ይቆረጥና ማላቅ መሰለሽ እንዴ? ጥፍጥፍ አብረው በይው ጋዜጠኛ። አንቺ
አብራለት አብራለት።
እኔ እንደዚህ አይነት ነገር አልወድም። እንከፍ ይሄን ቆርጠህ ታውጣዋለሽ። እንከፍ አስጠፋሽኝ የማወራውን። እሺ። እና እንግዲህ እኛ ጥሩ ስራ ሰርተናል ብለን እናስባለን። ያው ህዝብ ነው የሚፈርደው። እኛ ያልታየንን ህዝብ ሊታየው ይችላል። ስለዚህ እንግዲህ ተመልካቾች አይተው አስተያየቱን እንዲሰጡን ከጎናችን እንዲቆም ጥሪያችንን በእኔና በጓደኞቼ እንዲሁም በፊልሙ ድርጅት ስም አቀርባለሁ። አመሰግናለሁ። አብረውኝ የሰሩትን ሰዎች ስም ዝርዝር ልጥራ እንዴ? ለነገሩ ፊልሙ ላይ ተጽፏል። በቃ አመሰግናለሁ። እዛ ጋ እዛ ጋ እያየሽ አመሰግናለሁ። እዛ ጋ አመሰግናለሁ። ይሄ ደግሞ የማን ልብ ለማጮህ ነው? ዮኒ።
አንተ ደግሞ አጨቅጭቀው እስቲ። ለራሱ የሊና ወቀሳው ሊገለው ነው።
ውይ ዮኒ ደግሞ አንዳንዴ ነገሮችን እንደ ቀልድ ትጀምርና የምር ታደርጋቸዋለህ። ውይ በቃ ተዋት። እኔ ደግሞ ወንድ ልጅ ሲሟዘዝ አልወድም።
ደግሞ የራሱ ጥፋት ነው እንጂ ስቱዲዮ ነው የሚሄደው ምናምን እያለ ሲለፈልፍ።
አቦ አፋችሁን ዝጉ። እኔ ምን አውቃለሁ ስቱዲዮ ልምጣ ምናምን እንደምትል።
በቃ ዮኒ ዝም ብለሽ አትበሳጭ። ምንድን ነው እሺ ደግሞ አንቺ ዝም ብለሽ እንትን የምትይው?
ጆኒ አትጨማለቅ።
ለምን አተዋትም አንተ?
ለምን እንደምተው ሰው ወደህ ታውቃለህ አንተ? እዚህ ድረስ ሄደንማ አልተዋትም።
የትም ድረስ እኮ አልሄዳችሁ።
ይገባሃል አይደል ምን ማለት እንደሆነ? እየዋሿት እንደሆነ ካወቀች
በቃ ትጣላላችሁ።
ብስጭት እላለሁ። ስራዬን አጣለሁ። ከምንም በላይ ደግሞ እሷን አጣለሁ። ያ ደግሞ መቼም እንዲሆን ከማልፈልጋቸው ነገሮች አንዱ ነው። መጀመሪያ ስጀምረው መልኳ ስቦ ይመስሎኝ ነበር፣ ግን ከዚያ ያለፈ ነገር አለ። እናንተ አይገባችሁ።
ይህ ነገር የስነ ጽሁፍ ፋይዳው ከፍተኛ ነው።
ቆይ ስቱዲዮ ምንድን መሟላት ያለበት?
ኮምፒውተር፣ ደብተር፣ ወረቀት፣ ቲቪ። ምን እያሰብክ ነው?
ለምን አንከራይም?
ፓ እኔ እኮ ይሄ ጭንቅላትሽን ነው የምወደው። ግን ምንድን ነው የምንከራየው?
ቆይ አንድ ኢንተርኔት ቤት ያላት ልጅ አለች። አንዱን ኮምፒውተር ካወሰችኝ መጠየቅ እችላለሁ። ግን ስልኬ ካርድ ነበረው። ግን hello፣ አንቺ ሰላም ነሽ? አላወቅሽኝም? እኔ ማነኝ? እ ማን ነው እሱ ደግሞ?
Hello አጎቴ።
ሂጂ አስቀያሚ ዶኔም ባክሽ። ምን አንቺማ እኔ ባልደውል ረስተሽኝ ነበር። እንትን ኢንተርኔት ቤት ሰላም ነው? ስሚማ ኮምፒውተሩን አንዱን ኮምፒውተር ለአንድ ለሁለት ቀን እንድታወሽኝ ፈልጌ ነበር እኮ። አውቃለሁ ስራ እንደሚፈታ እኮ። እሺ ስንት ልክፈል?
ኧረ አጎቴ ምንም ፈልጌ አይደለም፣ hi ልበልህ ብዬ ነው። እቴቴ እንዴት ነች? ቲቪውስ?
ስንት? ይጂ ደፋር። ኮምፒውተሩን በገዛው ራሱ ስንት ያወጣል? ስንት? ምን? ኦ በቃ እሺ፣ መጨረሻውን ንገሪና ልውሰደው።
አጎቴ ሙት አልሸጠውም። ማነው ደግሞ ይሸጠዋል ያለ?
በቃ ለ2 ቀን ነው። ከዛ በኋላ መልሰዋል።
ስለ ፍቅራችን ብለሽ አስተያየት አታረቂም በእናትሽ? አረ መናናቅ ዘግታው ነው ምንድን ነው? ቆይ ቆይ ቆይ፣ ይሄ እኔና የእሷ ጉዳይ ነው።
እሺ አጎቴ። አረ ምንም ጣጣ የለውም። እኔው በቃ መጥቼ ወስደዋለሁ። ድሮስ እኔ እኮ አንተ እንዳትቸግ። እሺ ቻው።
ይህን ጥሪ ለማድረግ የሚያስችል በቂ ሂሳብ የለዎትም።
Hello አክስቴ፣ አንቺ ነሽ እንዴ?
እባክዎን ጥሪ ከማድረግዎ በፊት ሂሳብዎን ያስተካክሉ።
ሙች ለቁም ነገር ነው። የዛሬም ብቻ ሙች ስል ብር ያስፈልገናል።
አንድ ሀሳብ አለኝ። እናንተ እስቲ ስሙ ላንብላችሁ።
ምንድን ነው እሱ? ደብዳቤ ደረሰሽ እንዴ? እናንተ ደብዳቤ ስል ራይል እኮ ጻፈች ደብዳቤ ነገርኳችሁ።
ያቺ high school ምናምን ከነፍኩልሽ የምትላት
እሷ ነች የከነፈችው። ዝም ብለህ ባለቤትና ተሳቢ አደባልቀሽ። እሷ ለእሱ ከነፈችና እሱ ለእሷ ከነፈ አንድ ነው። ቆይ እሱ ለእሷ ከነፈ ማነው ተሳቢ?
ታስቦ ይጨርስ አቦ። እሺ ዮኒ ወንድሜ ምንድን ነው ልታነብ የነበረው?
የኔ part ሸምድጄ ጨርሼዋለሁ። አዳምጡ። ማንም የለም ቤት ይመቸናላ።
ዮኒ ምንድን ነው የምታነበው?
Script ኡን ነዋ ከኤፍሪ ጋር የምንለማመደው።
እንዴ እናንተ ልጆች ያማችኋል እንዴ? የምራችሁን አደረጋችሁት እንዴ?
ቀጥ ይሁን፣ እኔ ውለታ አለብኝ፣ እሰማሻለሁ።
ምን ማለት ነው? የምር ያደረግኩ ማለት ኤፍሪ ስትመጣ ምን ላወራላት ነው? የት ሄዶ ነው father? ማንም የለም እንዴ? እሺ ራሴ ይቀመጣሉ፣ አትኮትችኝ።
አት እኔ እንደዚህ boring ነኝ እንዴ?
አረ አንተ ይብሳል። ምን እንዳስነኳችሁ ግን በእናትህ አውሮፕላኑ የጠፋበት ፓይለት እኮ ነው የሚመስለው።
እና ነገርሻቸው?
አይገርምም? የኔ ይሻላል። ቢያንስ ግጥም ታውቃለህ አይደል? ግጥም ዜማ ስላለ ስነ ጽሁፋዊ ውበቱ ከማናቸውም የስነ ጽሁፍ ዘርፎች ይበልጣል።
በቃ ዝም በል። ከድጡ ወደ ማጡ አሉ። ኳስ ነው እንደምታዳምጠው?
ለምን ባለፈው አወራን አይደል እንዴ?
አንተ ቼልሲ አይደል እንዴ ያሸነፈው? ታውቆኝ ነበርሽ። አንጀት አርስ የሆነ ቡድን ነው በእናትህ ውህ።
ለእኔ ብለሽ life ሽ እንድታበላሽ አልፈልግም።
የትኛውን life? ከስደት ስለቀረው ነው life የሚበላሽ?
Father ምን ያህል ያንቺን ውጭ መሄድ እንደሚፈልጉ ታውቂያለሽ አይደል? እኔ ደግሞ እንቅፋት መሆን አልፈልግም።
እንዴ ነገርኩህ እኮ። ቆይ አንተ የኔን እዚህ መሆን አትፈልገው?
አልወጣኝም እንደሱ።
እሺ በቃ ዝም ብለህ ነው የምትሄድ?
ምን ቀረኝ?
አትስመኝ?
ስለማልወድሽ። አዎ የሚሳመው እኮ የሚወዱትን እንጂ።
አፍህን ዝጋና ሳመኝ።
ማን ነው ሳመኝ ምናምን የምትይው?
ማንንም ስማኝ ብዬ ይሆናል። ጥናቴን እያጠናሁ እኮ ነው። ምን ፈልገህ ነው?
እሺ ምሳ ቀርቧል ልልሽ ነው።
በቃ መጣሁ።
የምር ግን ማንም የለም።
ሂድ ውጣ።
ኤፍሩ
አቤት እንዴ አባቢ፣ እኔ እጠርገዋለሁ።
አለ በቤቱን ነው፣ ቤቱንማ ትጠርጊያለሽ። ሁለት አይሞላም ማሞ ደጎል 2 ሜትር አይሞላም ይሄ?
ይሞላል።
እ? ሁለት ይሞላል?
አይ፣ አይመስለኝም።
ይሞላል።
ኧረ ይሞላል።
ተው ግድ የለም።
እውነት?
አይሞላማ።
ለምን ፈልገው?
እ? ከአንድ ሶስት ትንሽ ቆይ እስቲ ወደዛ እችን ወንበር እስኪ ወደዚች ጋር ቆይ እስኪ አንዴ።
በዚህ
አንዴ በዚህ መለካት እኮ ይቻላል፣ ይመቻል። እንደው እንደዚህ ትንሽ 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 ወደዛ ፈቀቅ ወደዚህ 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 ወደዚህ። አዎ በቃ አሁን ይኸው እንደዚህ ያዝልኝ፣ እሱ ጋር ያዝልኝ። ከአራት ሁለት ከንፋስም አለው ትንሽ ትንሽ ንፋስ ለቅቄ የላቸዋለሁ። ለጥናት አይበቃችሁም?
እንዴ?
ይበቃችኋል ለጥናት።
ማለት?
ቁጭ በይ የፍርዬ ቁጭ በይ። አስተማሪስ ቢሆን እዛ እና እዛ ሆኗል። እኔ ተማሪና አስተማሪ የሚማረው ልጥፍጥፍ አላችሁ እኮ ኤፍሩ። ይኸውልሽ እናንተ ያልገባችሁ ነገር አለ። ፍቅር እስከ መቃብርን ያየ ሰው ከአስጠኝ ጋር አይቀልድም። እንድቹ ተነጋገሩ። በቃ መጣሁ፣ እከታተላችኋለሁ።
ገባሽ?
እስኪ አንዴ ዝም በሉ። ምክንያት እየፈለጋችሁ መጨቃጨቅ ነው ስራችሁ። በቃ እ መሻሻል አለ ውጤታችሁ ላይ፣ ግን ይሄ ከእናንተ አይጠበቅም። Exam አንድ ወር ቀርቷችሁ ትረብሻላችሁ። ዝም ብሎ ምንድን ነው? ወደ እርማቱ እንግባ። Class ውስጥ ብዙ ተምረናል። Sine theta cos theta እያለን ብዙ ጥያቄ ሰርተናል። ግን ይህንን ጥያቄ ማንም ሊመልስልኝ አልቻለም። ለምንድን ነው የማታጠኑት? ከዚህ በላይ ምን ማድረግ ነው የምችለው? Exam ለመፈተን ትንሽ ቀን ቀርቷችሁ እንደዚህ አይነት ጥያቄ simple እና ቀላል ጥያቄ ካልመለሳችሁ ምንድን ነው የምትመልሱት? ብዙ ጥያቄ ሰጥቻችኋለሁ። ይህንን ጥያቄ ማንም ሊመልስልኝ አልቻለም። ከዚህ በፊትም ብዙ ጥያቄ ሰጥቻችሁ ነበር። Why? It's a good question. ምክንያቱም x በ x ከተጣፋ y ደግሞ በ y አይደል? እርማቱን ሰጥቻችኋለሁ። Class ውስጥ ለምንድን ነው እንትን wild የምትሆኑ? ስለዚህ ወደ አምስተኛው ጥያቄ እንለፍ።
ልጁን የት ነው የምታውቂው?
እኛ ሰፈር ነው፣ ቪዲዮ ቤት ነው የሚሰራው። የራሱ መሰለኝ። አንድ ሁለቴ ደግሞ ደራሲው ነኝ።
የኔንስ?
እሱን አላውቀውም፣ ግን ምን ለውጥ አለው?
እኔ እንጃ፣ ግን እኮ script ኡን አይቼዋለሁ።
የሆነ መጽሐፍ ላይ ተገልብጦ ሊሆን ይችላል ወይም ምናምን፣ ግን ላጣላችሁ ምናምን ብዬ አይደለም። እሺ፣ እንደውም በጣም ነው የሚወድሽ። አስቢው እስኪ አንድ ሙሉ መጽሐፍ መገልበጥ ማለት ለእኔ እንደሱ የሚያስብልኝ ሰው ማለት።
በእኔ ሞራልማ አይቀልድም። ግን የምርሽ ነው?
አንቺ ደግሞ ግን እሱን ዝም ብዬ ሳየው ክንፍ ነው ያለልሽ። አንቺ ሳትወጂው።
አሁን ለውጥ የለውም።
እህ።
በቃ ቤት እንግባና ልብስ ቀይሬ እንወጣለን።
ይሄ ቲጂ
እንዴ ራሱ ነበረ እኮ፣ ሁልጊዜ የምመጣበት ቤት ነበረ። ነፍሴ አይ።
Hi፣ እሺ።
ይሄ ቤት ቪዲዮ ቤት ነበር አይደል?
እንትን አሁን ዛሬ የገባው ነው። ይሄው እያጸዳዳው አታየኝም? አዲስ ጎጆች እኮ ነኝ። ስራ በዛና እያጸዳው እዚህ።
ልጅ ቤት አለ ባለ ቪዲዮ ቤት።
ያው እሱማ ስራውን ለተተኪው ትውልድ ደግሞ አስረክቦ ቢዝነሱን እኛ ተረክበነዋል እልሻለሁ። ትናንት ተረካክበን ጨረስን። እሱ ሌላ field መቀየር አማረኝ ምናምን አለኝ።
ኧረ ምንም ችግር የለም።
አትመሲም ግን እና እንቀጥል።
አዎ።
We're right. የቱ ጋር ነበርን? ምንድን ነው?
ለአንተ ነው ያስቀመጥኩልህ።
C minus። Sorry፣ እሺ ይስተካከላል። ባለፈው ስለ graph formation እና how to derive an equation አይተናል አይደል? ስለዚህ
ዮኒ፣ መች ነው ስቱዲዮን የማየው?
እ?
ምን ነው ያስደነግጣል?
ኧረ አልደነገጥኩም። እንዴት ትዝ አለሽ ብዬ ነው አሁን።
ምንም ደንታ የለህም አይደል ስለኔ?
ኧረ አልወጣኝም እንደሱ። ማለት ምን መሰለሽ፣ ችግር የለውም እኮ። ይኸውልሽ ኤፍሪ፣ ስቱዲዮ ምናምን የሚባል ነገር የለም። የቱ ጋር ነበርን? ምድሬ።
ለአንተ ነው ያስቀመጥኩልህ።
C minus። Okay፣ ይስተካከላል። ችግር የለውም። እሺ። ባለፈው ስለ graph formation እና how to derive an equation አይተናል አይደል? ስለዚህ
ዮኒ፣ መች ነው ስቱዲዮን የማየው?
እ?
ምን ነው ያስደነግጣል?
ኧረ አልደነገጥኩም። እንዴት ትዝ አለሽ ብዬ ነው አሁን።
ምንም ደንታ የለህም አይደል ስለኔ?
ኤፍሪ ምን ሆነሻል? የተፈጠረ ነገር አለ?
ለጊዜው የለም።
ይኸውልሽ ኤፍሪ፣ ምንም የሚያስጨንቅ ነገር የለም። ስቱዲዮ ማየትሽ የሚያረጋጋሽ ከሆነ አሁኑኑ መሄድ እንችላለን፣ ወይም ካልሆነ ሌላ ምረዳሽ ነገር።
እንሂድ።
የት?
አሁኑኑ ማየት እፈልጋለሁ። እንሂድ።
ቦርሳሽን ይዘሽ ነይ። እሺ። Hello hello፣ ጆኒ የት ነው ያለው? ምን አባት ትሰራለህ እዛ? እሺ ስማኝ፣ አሁን ኤፍሪን ይዣት እየመጣሁ ነው። ቤት ነዋ ደነዝ። ስቱዲዮ ማየት እፈልጋለሁ ብላለች። በቃ የሆነ ነገር አድርገህ ጠብቀኝ። ቻው ቻው።
አላጨስም አላልክም? ከየት መጣ?
የጓደኛዬ ነው።
ጥናቱ እንዴት ነው?
ቆንጆ ነው። ልጅቷ ቶሎ ነው ነገር የሚገባት።
ልክ እንደኔ በእኔ ነው የወጣችው። ለነገሩ ይህችን ዓመት ብቻ ነው።
ማለት?
የኔ ልጆች ታውቃለህ፣ በቤተሰብ ላይ ተጣብቀው የመቅረት አመል አለባቸው። ያንን አሳማ ላየህም? 30 ዓመት ሙሉ እኔ ላይ አዎ፣ ኤፍራታ ከጥቂት ጊዜ በኋላ መሄዷ አይቀርም።
ነግረውኛል። አይ እሱ ነግረውኛል።
ገባ? ምናልባት ባይሳካልና ባይሆን እንኳን ትምህርቷ መታ ከመጀመሪያው እንድትጀምር አልፈልግም። ዩኒቨርሲቲዋ ገብታ እዛው እንድትጨርስ ነው የምፈልገው። በቃ ሙት።
ወዴት ነው እሱ የምትሄደው?
ወደ አሜሪካ ነዋ። ሰው የት ነው የሚሄደው?
ማ ኤፍሪ?
አይ አንተ ስንት ደነዝ አለ ባካችሁ።
እንዴት ነው እሱ የምትሄደው?
እንደሱ የሚጠይቀኝ ሰው በጣም ነው ደስ የሚለኝ። አየህ የእኔ ጓደኛ እዛ ውጪ ነው የሚኖረው። የእሱ ጓደኛ ባለፈው የመጣ ጊዜ ፈርሞላታል። አሁን ሲመጣ ሚስቱ ነች፣ ይዟት ይሄዳል። አየህ እንዴት ያለ የተማረ ሰው መሰለህ ደግሞ በጣም በጣም እንዴት አልነገረችህም እሷ?
እኔ እንጃ።
ምናልባት እቃው ሰጅልኝ እንዳትላት ፈርታ ይሆናል። ደግሞ አንተ ሲያዩ ውጪ እንኳን ዘመድ ያለህ
በቃ አባባ እኔ ልሂድ፣ እኔ ልሂድ።
ትሄድ
አይ አሁን እኮ ነው ትዝ የሚለኝ። ለካ ሰው አቁሜያለሁ።
ነው። እኔ እንኳን ሳንቲም ልሰጥህ ነበር።
አይ ትንሽ እንኳን መቆየት እችላለሁ።
ውሻ የለም እንዴ?
ጨርሰናል።
ምን ማለት?
አይ ኧረ የለም።
እናንተ ናችሁ እንዴ?
በላይ ጠፋ ሰው።
እስቲ ወደዛ ጠዋት አግኝተኝ የለ እንዴ?
አሮጊቷ ይህን ሁሉ ኮተት አይቶ የመብራት እጨምራለሁ ብለዋል። ታረጊውን ታረጊያለሽ።
ይቅርታ አልተነሳሁም። ሰላም ነው?
ችግር የለውም። ሰላም ነው። አልነገርካቸውም እንዴ እንደምንመጣ? ልክ አይደለም። እሺ አልረበሽናችሁም አይደል?
እኔንስ ራሱ መች ነገርሽኝና ነው?
ለነገሩ ምንም ጣጣ የለውም። ባዶ ቤት እንዳይሆንብሽ ብለን ነው እንጂ ምን ላምጣ ታዲያ?
አይ እኔ ምንም አልፈልግም።
ውይ በእናትሽ የሆነ ነገርማ ውሰጂ። ማንን ለማሰደብ ነው?
አንተ አትነሳም እንዴ?
ትንሽ አሞኝ እኮ ነው የሆነ ሆዴ ልክ አይደለም።
ቶ ዮኒ እስካሁን ራሱ አይቀመጥም ነበር። እኔ ነኝ እንግዳ ሊመጣ ይችላል ብዬ ያስቀመጥኩት። እሺ ኤፍሪ፣ እንዴት ነው ታዲያ ስቱዲያችን እንዴት አየሻት?
ትንሽ ናት። ስቀልድ ነው። አሪፍ ናት። እዚህ ነው edit የሚደረገው ፊልሙ ነው።
ምኑ?
PC ው ግን የፈጋ ይመስላል።
ምኑ? ምንድን ነው PC?
እያሾፍክ ነው። ስንት ነው hard disk ኡ?
ያማታል።
ይኸውልሽ ኤፍሪ፣ እኛ እንደዚህ አይነት ቅራቅንቦ ነገሮች አናጠናም። ስራችን እስከሰራለን ድረስ በሁሉም እንሰራለን።
አሁን ብሄድስ?
አይደል? መሸ መሰለኝ።
ትንሽ አትጫወቱም እንዴ?
አይ እንሂድ። አሁንማ እንዲያየሁት አይደል? እመጣለሁ።
አዎ ቤታችን ቤትሽ ማለት ነው እንግዲህ።
ቻው ዶዮ፣ አይዞህ እሺ፣ ደህና እደር።
አልሸኘንሽም እንግዲህ የሚያዋጣሽን ይዘሻል።
አይደል?
ውሁ የመይሳው ልጅ ይላል። ተነሳ አቦ።
ሄዱ።
አዎ ይልቅ አምጣው አንተ። ገድላችን ምን ሆነ ነው አንተ? ስጠኝ እባክህ። ለድናችን ምንድን ነው የምትሰራው?
በቃ ስራውን ጨረሰ አይደል? ዛሬ እኮ ነው የመለስሽ ተበልሽ። ልክ ቶሎ ተነስና እንውጣ። ስንመለስ የሚኛው አንተ ህፃን ልጅ እንኳን ወተት ሲጠጣ እንዳይንቀራፈፍ እስቲ አስቀምጠው።
ቀስ በላ።
ዮኒ ሙት አልቆልህ ነበር።
ስታስቢ ለምን ዋሻል?
እኔ እንጃ፣ maybe ሁሌ ሳስበው የነበረ ነገር ስለሆነ እውነት ሊሆን ሲል ፈራው መሰለኝ። Or ደግሞ በቃ እኔ እንጃ። አሁን ግን የምሬን ጓጉቻለሁ። መች ነው የምንጀምረው?
ዳይሬክተሩ ነው የሚወስነው፣ ግን በፍጥነት ልምምድ እንጀምራለን ብሏል።
Wow! አንተ ግን እንዴት ዲግሪ ያዝክ?
ማለት?
በቃ ለምሳሌ እኔ እንዳንተ እንደዚህ ስቱዲዮ ኖሮ ጓደኞቼ ዳይሬክተሮች፣ ደራሲዎች ሆነው ምናምን ቢሆን ኖሮ አልማርም ነበር። ታሾፋለህ እንዴ?
አይደል? Father ምንም አይሉም ስታመሽ?
ጓደኞቼ ጋር ነበርኩ ምናምን ይባላል። ደግሞ ለሱ ሰበብ ልጨነቅ እንዴ? ዮኒ።
አቤት።
እንትን ጓደኛ አለህ እንዴ? ማለቴ ፍቅረኛ።
እሺ ካለችኝ አንድ ልጅ አለች።
እ?
They say she low down. It's just a room and I don't believe 'em. They say she needs to slow down. The baddest thing around town. She's nothing like a girl you've ever seen before. Nothing you can compare to your neighborhood. I'm trying to find the words to describe this girl without being disrespectful. The way that booty moving, I can't take no more. Had to stop
ዛሬ እንዴት ትዝ አልኩሽ? የእኔ ቁም ነገረኛ። እሺ ምንድን ነው?
ወይኔ ጉዴ ሳምኩት እኮ ቲጂ ሙድ ስልሽ oh my God።
አ period የቀረ ታክሲ አት ይሆናላ። ስንት ሰዓት ነው? ያኔ ያልመሽቷል። አ period ኤ ነው እንዴ ያልሽው? Friend ኤ እኮ ያልሽ መስሎኝ።
መልሼ እደውልልሻለሁ። Father እየደወለ ነው። አንዴ ቲጂ። አቤት አባዬ፣ እየመጣሁ ነው። ኧረ ምንድን ነው እሱ?
ሙች በይ እስቲ። አትይኝም። ማን ነው ወግ የደረሰው? አይስቀልድ ነው። አሪፍ ነገር ነዋ። ሙች በይሽ። እሽ እሽ እሽ፣ ቻው።
ማን የደወለው?
ወይኗ ናት እባክህ። ዛሬ እንዴት ትዝ አልክ? አርግዣለሁ ምናምን ብላ ነው የደወለችው። My God, my God!
तुम पास आए यूं मुस्कुराए, तुम पास आए यूं मुस्कुराए, तुमने न जाने क्या सपने दिखाए।
I love you.
तुम पास आए यूं मुस्कुराए, तुमने न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या करूं हाय कुछ कुछ होता है, क्या करूं हाय कुछ कुछ होता है।
तुम पास आए यूं मुस्कुराए, तुमने न जाने क्या सपने दिखाए। अब तो मेरा दिल जागे न सोता है, क्या करूँ हाय कुछ कुछ होता है, क्या करूँ हाय कुछ कुछ होता है।
ना जाने कैसा एहसास है, बुझती नहीं है क्या प्यास है।
क्या नशा इस प्यार का मुझ पे सनम छाने लगा।
कोई न जाने क्यों चैन खोता है, क्या करूं हाय कुछ कुछ होता है।
क्या करूँ हाय कुछ कुछ होता है।
Cut። ምን? ለምን?
ምንድን ነው ዝም ብሎ እንትን ማለት? አንዴ እሺ፣ እንዴ ይሄ እኮ ባህላችን አይደለም። እኔ ፊልሜ ውስጥ እንደዚህ አይነት ነገር እንዲገባ መፍቀድ ያለብኝ አይመስለኝም።
ምንድን ነው ባህላችን?
እንጃ በቃ አለ አይደለ? ኢትዮጵያ የሆነ ፊልም ነው መስራት የምንፈልገው።
ፖስተሩን አረንጓዴ፣ ቢጫ፣ ቀይ ታደርገዋለህ። ምቀኛ።
በቃ እኔ ልሂድ፣ ቶሎ መግባት አለብኝ ዛሬ።
ኦ መሸ አይደለም?
ሌሎቹስ?
ሌሎቹ ምን?
ሌሎቹ አክተሮች ልምምዳቸውን ጨርሰዋል?
አዎ almost። ምን ነው?
ብዙ ቆየን እኮ በልምምድ ብቻ። ቶሎ እንድንጀምር ፈልጌያለሁ መሰለኝ። ብሩን አገኛችሁ?
እየተሟላ ነው። የት ይቀራል ብለሽ ነው? ይህንም ኮምፒውተር ቢሆን ሸጠን።
ከዛስ በምን ሊሰራ ነው?
ኮምፒውተሩ ደግሞ ምን ይሰራልናል?
ማለት ያው ኮምፒውተር ቢሸጥ ኮምፒውተር ይገዛል አይደል እንዴ? ሆኔ
አዎ። ኧረ መሸ፣ እንሂድ።
እስቲ በቃ በል አንተ። ቻው guys፣ ደህና ደሩ። አንተ እስቲ ቀስ በል።
ቻው።
አንተ አፍን ይበላል።
አቦ ወደዛ። ሁሌ በዚህ ኮምፒውተር ካልነጀሰችን አትወጣም።
ተነስ እንጂ የመጋደም።
ለምን ዛሬ መመለስ አለብን እንዴ? አዎ ለምን አንደኛችን አንገዛውም?
መጀመሪያ ልብ ግዛ። ጫማዬስ?
ኤፍሪት ልመጣለች ስለተባለ ዮኒ ክፍለ ሀገር ልቆጣ።
አቦ ወደዛ። የኔ ጫማ ብቻ እንዴ እሱ? እሺ slippers
ያው ልብሳ ማንም የለም እንዴ?
ሶል ብርቄ።
ማንም የለም።
ሽማግሌ አትልክ፣ ምን ይሰሩላል?
ማንም የሚጫወተው?
ማሚ ትንሽ ትንሽ ትጫወት ነበር። ትችላለህ እንዴ?
ነይ፣ የአንቺ dedicate የተደረገ ዘፈን ነው። ትንሽ ጠጋ። የህይወት የህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ። ማን አባራችሁ በጠዋት?
ባይሆን እየተነሳ መስኮት እንክፈት እንጂ ሌላማ ምን ስራ አለ?
እና ደራሲዎች ሲበሳጩ ምናምን ሀሳብ ይመጣላችኋል ለካ የሚባለው እውነት
አልከኝ እኮ ዶዮ፣ ስንቴ ነው የምትነግረኝ?
እንዴት?
አታይም? 3 page ሞላ።
አንተ ሁሌ አይደል እንዴ 3 page የምትጽፍ?
እናንተ ተበሳጭተሃል እንዴ?
ቀላል እንዴት እንደነቀልኩ አታውቅም።
ምን ሆንክ?
ወይማ ልጁን ካላስወረድኩ እያለች።
በስመ አብ።
ራሷ
ሴቱ ጥሎን ሄዷል በለኛ።
እስቲ አንተ ረፍ። ዶያይኑን በአይኑ ማየት አያምረውም እንዴ?
አሹፉ እናንተ።
ሞት ዶዮ፣ የምሬ ነው። በቃ ታውጣው። ቀድሞ ነበር እንጂ መጥኖ መደቆስ። አሁን ምን ያደርጋል ሲመጣ ማልቀስ። ሴቱ ሲሰለጥን ወንዱ ደነዝ ይሆናል እንዴ?
ብር ምናምን ከሆነ ችግርሽ አይዞሽ፣ ለማሳደግ ባንሆን እንኳን ለማስወረድ አናንስ። ደግሞ በቃ ወንድ ከሆነ ወያላ ይሆናል፣ ሴት ከሆነች ደግሞ አረብ ሀገር ያው በነፃ።
አትሟዘዙ፣ በሰው ሕይወት አይቀለድም።
እና ምን አስበህ ነው? እሺ ልጁን ለማሳደግ ቆይ ምንታ ቢሆንስ?
እኔ እንጃ። እኔ ራሴ መንታ መንገድ ላይ ቆምኩ እየመሰለኝ። የግጥሙ ርዕስ መንታ መንገድ ነው። ላንብላችሁ።
ለጆን ያንብብለት። እኔ ፍሬ ጠርታኛለች።
አረ ዮኒ ብቻዬንማ ግጥም አልሰማም። ዮኒ፣ አረ ዮኒ
መንታ መንገድ።
አቦ ወደዛ ለምንድን ነው የሶስት page ግጥም ጧት ጧት ማትተወኝ እንዴ? አልበዛም እንዴ?
መንታ መንገድ።
ባለፈው father ደሞዝሽን ሰጠሽ አይደል?
አዎ።
በጣም ጥሩ። ከአሁን በኋላ እዚህ መምጣት አይጠበቅብሽም ማለት ነው።
ማለት
ስራሽን ጨርሰሻል። ምን አስደነገጠሽ? ኤፍሪ ውጭ ልትሄድ father ምናምን ነግሮሽ ነበር አይደል?
አዎ።
ባሏ መጣ። ባሏ ለበለው እንጂ አሁን እሷም process ሷን ጨርሳለች። እሱም እዚህ እንትን ነው ይዟት አሜሪካ አለቀ። ትምህርት ቤት ቻው። ካሁን በኋላ አንተም teacher ዋም አታስፈልጉም ማለት ነው። እንዴ ምን አስደነገጠሽ አንቺ? By the way ኤፍሪ ፊልም እየሰራሽ እንደሆነ አጫውታኝ ነበር። እንዴት ነው ታዲያ ለእኔ የሚሆን ቦታ የለሽ? የፈለግሽውን ሆናል። አይሽ ወንቱ ስማ ስማ፣ አመለጠሽ። Actor ሆኜ ነው የተፈጠርኩት። እሺ እሺ። እና
ኤፍሪ ውጭ ልትሄድ ነው።
እንኳን ደስ ያለ። በእውነት
የምርህን?
ሰውየው መጥቷል። Class ምናምን አቆማለች።
ማን ያለ? እሷ ነች አለች።
ወንድሟ ነው። ምን ለውጥ አለው?
Hello። እሺ ዘጋችሁ።
እሷ ስላረገዘች ብቻ missed call ማድረግ አለበት እንዴ?
ዮኒ፣ እና አሁን ምን አሰብክ? ምንድን ነው ፕላናችን ካሁን በኋላ?
አዎ ወይ ነው። አዎ አውርተነዋል፣ ግን እርግጠኛ አልሆን ብዬ ነው። ቆይ ሌላ ወንድ ነክተሽ አታውቂም? እስካሁን እኔ ብቻ ነኝ። ቢሆንም
እኔ እንጃ ምን ማሰብ እንዳለብኝ አላውቅም።
ድሮም የውሸት ፍቅር መጨረሻ ይሄ። Anyway ካሁን በኋላ ምንም የሚፈጠር ምንም ልጅቷን አገኛት አይደል? Congra፣ ደስ ብሎ ነበር፣ እኛም ደስ ብሎናል። እሷም ውጪ ልትሄድ ነው፣ እኛም ምንም ነገር የለንም። እሺ ቆይ ምንድን ነው የምናደርገው?
እሷ ዙራ ትልካለች፣ በዛ እንኖራለን። ምንዛሬ ስንቀባ
ዮኒ
መልሼ እደውልልሻለሁ።
በፈጠረ አሁን እንኳን ቢያንስ ቧልቱን ተውና ቁም ነገር አስብ። እስከ መቼ ነው እኛ እንደዚህ አይነቱ life የምንኖረው? አንተስ እሺ ቢሳካልህም ባይሳካልህም የራስን ህይወት ታደላድላለህ። የዩኒቨርሲቲ ዲግሪ አለ፣ ምንም ቢሆን ራስን መቻል አያቅትህም። እኛ ከHIV ሰርተፍኬት ሌላ ምን አለ?
ጆኒ
ደውዮ ዝም በል። አንተ ራስህ ትንሽ አይጨንቅህም? ከአንድ የሳር ፍራሽ ያልዘለለ ህይወት አልሰለቸህም ነው ወይስ ገና ለገና mother ውጪ ትወስደኛለች ብለህ? ይህን ሁሉ ስላችሁ ካልተሰማችሁ የራሳችሁ ጉዳይ። ግን ከአሁን በኋላ በየጠዋቱ ያንተን 3 page ግጥምና የወዴን ጨት ማዳመጥ አልፈልግም። ሁልሽም የራስሽን ህይወት አስተካክለሻል። እኔስ በአንድ ወቅት ወጥቼ ገባ ነበር። አሁን ግን የእናንተን ለቅሶና ጩኸት እየሰማሁ እኖራለሁ።
ስለ ቪዲዮ ቤቱ ከሆነ የምታወራው ልሸጥ አብረን ነበር የተስማማ ነው።
አዎ፣ ግን እንደዚህ life የምስቅልቅሉን ታወጣለህ ብዬ አልነበረማ። ከብሩ 5 ሳንቲም እኔ ጋር ጠፍቷል።
ኡፋ እድልን በእኔ አታማር። Over በወጣን ቁጥር ስፖንሰር ልሁን እያልክ ብሩን በትነህ ጨርስከው ቢራ በየፍራስ ምናምን እየበተንክ እና እኔ ምን ላድርግ?
ኧረ guys ተረጋጉ።
Life ምስቅልቅሉን ታወጣዋለህ ብዬ እኔ ላይ አንተ life በኪሴ ይዤዋለሁ እንዴ? ራስን የራስን life በፈለከው ጎዳና የምትነዳው ዝም ብለህ እየወሰድክ በየጉራንጉሩ እያላተምክ ታዲያ እኔ ምን ላድርግ? ራስህ ያጋጨው መኪና ራስህ የምታሰረው።
ጆኒ አታምሩሽ፣ ስለተናደደው እንጂ አውቀዋለሁ።
እባክህ ተወኝ እስኪ።
የሚያረጋጋ ግጥም አለኝ ላንብብ። ጠዋት አነብልሃለሁ። በቃ አቦ ወደዛ በሩ ላይ ምንድን የሚል ነገር ተለጥፏል።
ይቅርታ። ዮኒስ የት ሄደ?
የለም። እኔ እንጃ። ምን ነው?
ቤት መጥቶ ነበር እና brother የሆነ ነገር ሳይነግረው አይቀርም።
ምን ማለት ነው? የሆነ ነገር ማለት ውጭ መሄድሽን?
አዎ። ማን ነገር መጥቶ ነበር አይደል?
ኧረ ታይቶኝ ነው።
ጆኒ አትናደድ እሺ። ፊልምን ላበላሸው ምናምን አስቤ አይደለም። እንደዚህ ፈጥናል ብዬ በጭራሽ አላሰብኩም ነበር።
ጆኒ አይደል ያበሳጨሽ? እሱን ሂጂና ለራሱ ንገሪው።
አውቃለሁ። ለዛ እኮ ነው የመጣሁት። ወይኔ ጉዴ! አሁን እሺ የት ነው ያለው? እንደዚህ እንዲሰማ አልፈለኩም ነበር። ራሴ ልነግረው ነበር።
አሁን ነው የወጣው፣ የትም አይሄድም። መንገድ ላይ ዞር ታገኘዋለሽ።
Thank you። ኮምፒውተር
እንትን ኮምፒውተሩ አንድ ጓደኛ
የኛ አልነበረም፣ መልሰነዋል።
ማለት?
ማለት ይኸውልሽ ሁሉም ነገር የውሸት ነው። ዮኒ በጣም ይወድሽ ነበር። አንቺን ፊልም በጣም ትወጂ ነበር። ከዛን አንቺን መጥበስ አማሮና ለምን ፊልም አንሰራም አለ። እኛ ደግሞ ጓደኞቹ አይደለን፣ እንደ ጓደኛ ረዳን። ሁሉም ነገር የውሸት ነው። ኮምፒውተሩ ምናምን ሌላ actor ራሱ አልነበር። ሁለታችሁ ነበራችሁ ፊልሙን እየሰራችሁት የነበር። By the way እሱ ራሱ እንደዚህ እንድትሰሚ አልፈለገም ነበር። ራሱ ሊነግርሽ ነበር።
ጫካ ሆነ ወይ ሸለቆ ቀኑንም አቋርጬ ባገኝሽ ደስታዬ ነበር ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ አገር ላገር መዞር እኔን ማይሰለቸ ገና ብዙ ይቀረኛል አንቺን እስካገኝ ድረስ መቼ ድካም ይሰማኛል እንዳትጠፊ ካለሽበት አልቅርብሽ ስንከራተት።
No፣ እንደዚህ እኮ አልነበረም ያልከው።
ምንድን ነው እሱ? ጥያቄ ካላችሁ ተራ በተራ እሺ፣ ምንድን
እንደዚህ እኮ አልነበረም ያልከው። ስጽፈው
ገብቶኛል። ስትጽፈው እንደዚህ አልነበረም፣ ግን ይሄ ዳይሬክተር ውሳኔ ነው። Come on፣ አንዳንዴ ትንሽ ፊልማችን ጠንከር ሲል አሪፍ ነው። ለምንድን ነው ታይታኒክ ሰው ሁሉ የሚወደው? ዳይሬክተሩ ስለሞተ ነው አይደል?
ኧረ actor ነው የሞተው።
ነው እንዴ? ያው ነው፣ ምን ይለየዋል? በዚያ ላይ ፊልሙ ምንም እንኳን based on true story ቢሆን በ real life እነሱ ከተጋቡ ፊልም ላይ እንደተጣሉ ቢቀሩ ምን አለ?
ስማ አንተ ማን ያገባው?
አቤ ተጋቡ አላልኩም እኮ፣ ከተግባቡ ነው ያልኩት።
ስማ አንተ ሰለሞን እህትህ ስታገባ የት ነበርክ?
እንዴ አቤ
ተኝቼ ነበረ።
ተኝተህ ነበር? ቀድማ አገባች። ስሚ አንቺ ለዚህ ነው አልሄድም ያልሽው?
አዎ።
አዎ። እና እንዴት ምን አሰባችሁ ታዲያ?
እንትን አይ ገና
ገና ምን ትምህርቷን ትጨርስ፣ ስራ ይዛችሁ አብራችሁ መኖር ጀምራችሁ ከተስማማችሁ እንድራችኋለን። አይደለም እንዴ? አይደለም እንዴ? እስቲ አምጣት አምጣት። ነይ። አይዞሽ። ምን ይመስላችኋል? ሀሳብ የለ? ትምህርቷን ትማር፣ አብራችሁ ኑሩ። አንዴ ሄሎ ጋይ ዘውዴ